የኢትዮጵያ የባህር በር ጥያቄ ከፍትሐዊ የጋራ ተጠቃሚነት መርህ የመነጨ ስለመሆኑ ብዙዎች ይስማሙበታል። በተለይ ደግሞ ከውጪ ንግድ አኳያ ያለው አስተዋጽኦ የጎላ ስለመሆኑ ነው በድሬዳዋ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህርና ተመራማሪ ዶክተር ዘሪሁን ተምሳስ የገለጹት።
ከውጭ ሀገር የሚመጡት እቃዎች ወይም ደግሞ import የምንለው ላይ የትራንስፖርትና ሎጂስቲክሱን በትክክል በማቀላጠፍ አክል የዋጋ ላይም በጣም ዝቅተኛ እንዲሆን፣ የ import price ላይም ወይም ደግሞ ወደ ውጭ የሚላኩ ኤክስፖርት የምንለው ላይም ዋጋው ተወዳዳሪ እንዲሆን ያደርገዋል ማለት ነው። የመጀመሪያ። ሌላኛው የውጭ ቀጥታ ኢንቨስትመንት ላይም ተጽዕኖ ይኖረዋል።
በዩኒቨርሲቲው የፖለቲካል ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል ኃላፊና ተመራማሪ ናኒ ደበሌ በበኩላቸው የቀይ ባህር ቀጠና የዓለም የንግድ መተላለፊያና የሰላምና ደህንነት የትኩረት ማዕከል እንደመሆኑ የኢትዮጵያ ጥያቄ የቅንጦት ሳይሆን የሕልውና ስለመሆኑ ገልጸዋል።
ያን ቦታ ሰላማዊ አድርጎ የንግድና የኢኮኖሚያዊ እንቅስቃሴዎቻቸው የተሳለጠ እስካልሆነ ድረስ የነሱ የዕለት ተዕለት የኢኮኖሚ ሁኔታቸው አደጋ ላይ ነው የሚገባው ማለት ነው። ስለዚህ ያለ ማስጠበቅ ነው ከብዙ ሺህ ኪሎ ሜትሮችን አቋርጠው ሀያላን የምንላቸው ሀገራት እዚህ አካባቢ መጥተው የሰፈሩት ማለት ነው። So ይሄ ለኢትዮጵያ በቅርብ ርቀት ላይ ላለችዋ ከማንም በላይ የህልውና ጉዳይ ነው ማለት ነው።
በመሆኑም የኢትዮጵያን ሁለንተናዊ የልማት ጥያቄ ለማረጋገጥና ለመመለስ የባህር በር ጥያቄ ወሳኝ ነው።
አንዱ ጠቀሜታ በዓለም ላይ ያላትን የመሰማት እና የትኛውም ሀገር እንደው በቀላሉ ዝም ብሎ ማይመለከታት ሀገር ነው የምትሆነው በ international ደረጃ ማለት ነው። በሀገር ውስጥ ደግሞ እናምጣው ቢባል አንድ ሀገር የኢኮኖሚያዊ ሁኔታው የተሻሻለ ሆነ ማለት የውስጥ ያለን የ political መረጋጋትና stable እና ደግሞ ዴሞክራቲክ የሆነ state ን መፍጠር ይቻላል ብዬ አስባለሁ ማለት ነው።
ይህንን የባህር በር ጥያቄ እውን ለማድረግ ደግሞ ሁሉም ዜጋ የበኩሉን አስተዋጽኦ ሊያበረክት እንደሚገባ ነው ምሁራኑ የገለጹት።
ኢትዮጵያ የምትፈልገው የማደግ፣ ኢኮኖሚውን የማሳደግ፣ ኢኮኖሚው እያደገ ያለ ኢኮኖሚ ነው። በተጨማሪ ደግሞ ብዙ ሕዝብና ብዙ demand ያለበት ሀገር ነው። So የባህር በር የማግኘት ጥያቄ በሁሉም መደገፍ ያለበት፣ በተለያዩ institution ውስጥም ያሉ የማሳመን ስራ መስራት መቻል አለባቸው።
ሁሉ ኢትዮጵያውያኖችን አንድ ያደረገው ፕሮጀክት የታላቁ የህዳሴ ግድብ ነው። So የትኛውም የፖለቲካ ተቃርኖ ቢኖረው በህዳሴ ግድቡ በምንመጣበት ጊዜ አንድ ነው፣ ስምምነት አለው። ስለዚህ በባህር በርም ጉዳይ ላይ እንደ አይነት አቋም ሊኖረን ይገባል።
ኢትዮጵያ ያላትን የባህር በር ጥያቄ ለማሳካት ሰላማዊ በሆነ መንገድ እየሰራች ትገኛለች።